አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? በሰላም ገብቻለሁ።
የተወሰነ ቀን ከአንድ ሳምንት በኋላ ኢንሻአላህ።
አይ ኢንሻአላህ አላህ በሰላም አድርሶ ይመልስ። ወላሂ ከምንም በላይ እንደው ቤተሰቦችን በሰላም የምትዘይርና በቅርቡ ደግሞ የምትመለስ ያደርግህ። ሙቤ እንግዲህ ለአንተ ነው አማና ልንሰጥህ ግድ ነው የሚለው መሰለኝ።
እድሜ ለዶክተር አብይ ጥሩ ጥሩ ፓርክና መናፈሻዎችን ሰርቷል። እየወሰድን ፎቶ እናነሳለን። እንግዲህ
ሙዝ በዳቦ እንትን ብላችሁ እንዳትቀበሉት በደንብ አድርጋችሁ ቀልባችሁ ላኩልን። በደንብ አድርጋችሁ ቀልቡ።
ዱባይ ሩዝ በዳቦ ይበላል፣ እዚህ ሙዝ በዳቦ ይበላል።
ትንሽ እኮ ግድ ነው። አሁን ያው በተለይ ኩሽና ምናምን ነገር እንዳትገባ አሪፍ ነው ብዬ ነው የማስበው።
እ?
ኩሽና ምናምን በተለይ ላጤዎች እኮ ኩሽና ምናምን ላለመግባት ቶሎ ብለህ ያው እሱ ነገር አሪፍ ነች ብዬ ነው የማስበው።
ግን ሙዝና ዳቦ አዲስ ነገር እኮ አደረጋችሁት። ድሮም እኮ በአፋር ዳቦ እኮ ይበላል እኮ አይደል? ሙዝ።
አንተ በአፋር ዳቦ ዘመን ነበርክ።
ያ
እና እኔ በሚኒሊክ ጊዜ ነበርኩኝ እኔ።
በዚህ አይነት እኮ ዳቦ 15 ሳንቲም ወይም 20 ሳንቲም ሲሸጥ በልተሃል ማለት ነው። የቺ ክቧ ዳቦ።
ኧረ እኔ በነፃ ሲሰጥ ነው የነበርኩት።
ኧረ ጉድ! እንጀራ ከዚህ በኋላ አንቱ ነው የምልህ፣ አንተ ራሱ አልልህም። አውፍ በለኝ።
አንተ እኮ አሁን ንግግር ስትጀምር
ወታደሮቹ ሲያልፉ ምናምን ዳቦ ሲወረውሩልን ታስታውሳላችሁ?
እ እ
የወታደር ምናምን በአስፋልት ላይ ሲያልፉ እንጮሃለን ምናምን የሆነ በቃ የያዙት ብስኩት ካለ ምናምን ዳቦ ምናምን ጣል ያደረጉልን ታውቃለህ።
Okay.
እና እዚያ ደጋን አንዴ አርፈው ነበር እና የሆነ ጊዜ ይልኩናል ምናምን ይላካሉ ልጆች።
Okay።
ከዚያ ዳቦ ምናምን ይሰጧቸዋል። በጣም ብዙ ዳቦ።
በተለይ ልጅ ስትሆን።
በዚያ ጊዜ ከነበረ ገጠመኝ አንድ ገጠመኝ ላውራቸው እና
Okay.
ፊልም በጣም እናይ ነበር። ያው ከ12 ዓመት በታች እስካለሁበት ጊዜ እድሜ ድረስ በጣም ፊልም አይ ነበር። ከ6 ዓመት ጀምሬ እስከ 12 ዓመት ድረስ ፊልም ቤት በጣም፣ አዎ፣ አንድ ፊልም በጣም እናይ ያላየ የለም።
የህንድ ፊልም።
ሶስት አይተሃል እርግጠኝነት።
ሁሉ እንደውም ብዙ ከአስተርጓሚ ነበር፣ በር ላይ ቁጭ ይልና ማለት ነው። አስተርጓሚ ነበር።
እኔ እንደውም በነፃ ነበር የማየው። ሶፈላወል በጀብረ ወንበር ተቀምጬ ነበር የማየው። ከዚያ እኔ በነፃ ነበር የማየው።
ጆሊ ጁስ በኮካ ጠርሙስ እየጠጣ፣ ጆሊ ጁስ በኮካ ጠርሙስ እየጠጣ።
ከዚያ እኔ በነፃ ነበር የማየው። ጀላት እየመጠጠ ነው። ከዚያ ልክ እንገባለን እና የሆነ የሰፈሬ ልጅ ነው፣ እዚያው አብሮ አደግነን፣ ሁሴን ይባላል። እና ልክ በሩ ላይ ምናምን ቆሞ ፍራንክ አስገብኝ እያለ ጓደኞች እየጠየቀ ነው። እኔ ደግሞ በነፃ ስለሆነ የምገባው ጀላቲ እየመጠጥኩኝ ነበር። ልክ ገባ ስል ፍራንክ ይዣለሁ ተርፎኝ ከጀላቲው ማለት ነው። ሁሴን አስገባኝ እከፍልሃለሁኝ ይለኛል። እሺ ትከፍላለህ አልኩት። አሁን አለኝ። 50 ሳንቲም ነበር የሚታየው። የሆነ ጊዜ ላይ 50 ሳንቲም ያደርጉታል፣ አንዳንዴ 25 ሳንቲም ያደርጉ። ከዛ እሺ ትከፍላለህ አልኩትና 50 ሳንቲም አበደርኩት። አብሬው ከእሱ ጋር ቁጭ ብለን አየን። ልክ ሲወጣ ጠብቀኝ አልኩትና አብረን ሄድን ልቀበለው ማለት ነው። ከቤት ከሄድን በኋላ አምጣ አልኩት። ቤት ተከትዬ ሄጄ ማለት ነው። ከዚያ እሰጥሃለሁ እሺ አባቴ ሲሰጠኝ ምናምን አለኝ። አይ አይቻልም አምጣ ምናምን አልኩት። አሁን አምጣ አልኩት። ከዛ ቤት ገባና እሺ አባቴ ልጠይቀው አለ። ጠይቆ ምናምን ወጣ። የለኝም አለኝ ምናምን አልኩት። ማነው እንደዚያ ሲለኝ የለኝም አለ ሲለኝ በቃ አምጣ ካላመጣህ አልሄድም ምናምን ብዬ እዚያው በሩ ላይ ቁጭ አልኩ። ጓደኛ ነን ታውቃለህ፣ ግን ያው ልጅነት ነው። ብሬን አምጣ ነው خلاص። ከዚያ በኋላ ቤት ገባና ከወታደሮቹ የተሰጠሁት ዳቦ አለ ልስጥህ እሱን አለኝ። ስጠኝ እሺ አልኩት። እዚያ አራት ነው ምናምን እንደዚህ አምጥቶ ሰጠኝ። እዚያ ያንን ተቀብዬ ወደ ቤት።
አይ ማሻላ ሙቤ ትዝ አስባልከኝ ታውቃለህ። ይሄ በሚሪንዳ ጠርሙስ እና በምንድን ነው በኮካ ጠርሙስ የሆነ ጆሊ ጁስ ይበጠበጥና ማለት ነው። በዛ ሰዓት እኔ እንኳን ብዙ እንደ ሁሱ ፊልም ሳይሆን እኔ በጣም ነበር ኳስ ማየው፣ በተለይ ሌሊት ላይ ማለት ነው። ሱብሓነላህ ቻምፒየንስ ሊግ ታውቀዋለህ? ሌሊት ነው ያው ቤተሰብ ከሌሊቱ 5 ሰዓት ምናምን ነው ጨዋታው ራሱ የሚጀምረው።
እና መቼም አይረሳኝ። እኔ በተለይ ኳስ በጣም እወድ ነበር ህፃን እያለሁ። ሙቤ።
የልጅነት ገጠመኝ።
ወላሂ የቪዲዮ ቤት ገጠመኝ እኮ actually ያው ብዙ ሰዎች የሆነ level ላይ የሚደርሱት እኮ በብዙ አይነት ማንነት ውስጥ አልፈው ነው የሆነ ደረጃ ላይ የሆነ ቦታ ላይ የሚደርሱት። እና እነሆ አንዳንድ ጊዜ የሆነ ኡስታዝ ምናምን ሲባል ወይም የሆነ ሰው ሲባል በቃ ልክ እንደ ረሱል ሰለም ምንም አይነት ነገር ሳያይ ምናምን በቃ የሆነ ጸርቶ እዚህ ደረጃ የደረሰ የሚመስለው ሰው አለና አላህ ይቅር ይበላል።
አሚን አሚን አሚን። እኔ ሙቤ አንተ እኮ አልመሰልከኝም ነበር ታውቃለህ። ኢብራሂም የሚባል ልጅ ታውቃለህ ሙቤ? ኢብራሂም በረዲን የሚባል።
ኢብራሂም ባህረዲን አዲስ አይደለም ይህ ስም።
Okay፣ ከእናንተ ጋር ታስሮ ነበር እና የምታውቀው ከሆነ ብዬ ነው። የአጋጣሚ ነገር ሆኖ የሆነ ጊዜ ከዩኒቨርሲቲ እናንተ የታሰራችሁ ጊዜ የእያንዳንዱ የዩኒቨርሲቲ አሚሮች
አሚሮች 14 አሚሮች ታስረው ነበር።
14 አሚሮች፣ ከነዛ መካከል እሱ አንዱ ነው እና
Okay።
ምናልባት የምታውቀው ከሆነ ብዬ ነው። እና ያው እኔም በዛ ሰዓት ያው ተማሪ ነበርኩኝና በዛች ወከባ ነው እኛም አምልጠን ወደዚህ የወጣ ነው እና
እኔ የለሁበትም እሱ ነው ምናምን ብለህ ነው አንተ ያመለጥከው።
እኔ አምልጬ ያለው ታውቃለህ። የሆነ እንትን እኮ ነው ሹራ ነበረና የዛ ጊዜ አጋጣሚ ነገር ሆኖ በድብቅ የተካሄደ ሹራ ነበር። ያው አዲስ አበባ ላይ ከሁሉም የተወጣጡ አሚሮች ተመርጦ
ደህንነቶች ሲመጡባችሁ ሰርግ ነው ብላችሁ የሸወዳችሁት ማለት ነው። የፈቲያ መሐመድ ሰርግ ነው ብላችሁ።
የአጋጣሚ ነገር ሆኖ ግን በቃ ያቺ ነገር ነች። በጣም ብዙ ሰው እኔ የዛን ጊዜ ነው ያው ስደት ለመውጣትም አስቤም አላውቅም ነበር። በቃ የዛ ጊዜ ነው ጥዬ የወጣሁት ምናምን ምናምን ነገር እና ያው ከኢብራሂም ጋር ያው ሁለታችንም አንድ ዩኒቨርሲቲ ስለነበርን ታውቀዋለህ ብዬ አስቤ ነበር።
Actually እንትን 14ቱ ተማሪዎች ሶስት ዞን ላይ ተከፋፈሉና እኛ ዞን የነበሩት እነ ያሲን ፈየሞ፣ አሁን ዩሱፍ ከድር፣ ጋዜጠኛ ዩሱፍ ከድር፣ ኢብራሂም ዩሱፍ ምናምን የሚባሉ።
የጅማ ዩኒቨርሲቲ
የጅማ ዩኒቨርሲቲ አሚር ያሲን ፈየሞ ነበር። እንዲሁም የወሎ ዩኒቨርሲቲ እነ ጣሂር፣ አሁን አብን ያለው ጣሂር መሐመድ፣ እነሱ እሱም አሁን በዩኒቨርሲቲ ተማሪዎች case ነው የታሰረው።